በሌላ ዜና በአሜሪካ መንግስት አነሳሽነት የተመሰረተውና አሜሪካ ከአፍሪካ ሀገራት ጋር ያላትን ወታደራዊ ትብብር ለማጠናከር ታላሚ በማድረግ ከአፍሪካ ሀገራት ጋር በጋራ የምታዘጋጀው ዓመታዊ የአፍሪካ የምድር ጦር ኃይል አዛዦች ጉባኤ በአዲስ አበባ ከየካቲት 10 እስከ የካቲት 13 ቀን 2012 ዓ.ም በመካሄድ ላይ ይገኛል።
በአፍሪካ የአሜሪካ ወታደራዊ ተልእኮና የኢፌዴሪ የመከላከያ ሚኒስቴር ስምንተኛውን የአሜሪካ አፍሪካ ወታደራዊ ጉባኤን በጋራ ያሰናዱ ሲሆን ከ40 በላይ የአፍሪካ ሀገራት የተወከሉ የምድር ጦር ኃይል ከፍተኛ አዛዦች፣ ዲፕሎማቶችና የተለያዩ አጋር ድርጅቶች የጉባኤው ተሳታፊ ሆነዋል።
ኢትዮጵያ ለመጀመሪያ ጊዜ ያሰናዳችው ይህ ጉባኤ የነገ የደህንነታችን ጥበቃ ዛሬ ላይ ጥሩ አመራርን ይሻል በሚል መሪ ቃል ለተከታታይ 4 ቀናት እንደሚቆይና በአሁኑ ጊዜ ወታደራዊ አዛዦች እየገጠማቸው ባለው ችግር የመከላከያ ተቋማት መሪዎች አቅምን በማጎልበትና የመከላከያ አመራሮች በሌሎች ሀገራት ላይ የሚኖራቸውን ተሳትፎ የተመለከቱ ምክክሮች እንደሚያደርጉም ሰምተናል።
በወታደራዊ ጉባኤው በዝርፊያ፣ በህገወጥ የሰዎች ዝውውር፣ በተቀናጀ ወንጀል ብሎም በታጣቂና በአክራሪ ቡድኖች ጥቃት እየደረሰባት ያለችውን አፍሪካን ደህንነት ለማስጠበቅ በርካታ ፈተናዎች የተጋረጡ በመሆናቸው ሀገራቱ በጋራ ሆነው መምከራቸው የጋራ መፍትሄ ለማምጣት ያግዛቸዋል ነው የተባለው።
የሀገራትን ደህንነት ለማስጠበቅ በጋራ መምከር ግድ እንደሚል በመድረኩ የተጠቆመ ሲሆን ወታደራዊ እውቀትን ለማጎልበትና በየጊዜው እያጋጠሙ ያሉ ተለዋዋጭና ውስብስብ የሆኑ ችግሮችን በጋራ ለመመከት እንደሚያስችልም የአሜሪካና የኢትዮጵያ የጦር አዛዦች ተናግረዋል።
በወታደራዊ ጉዳዮች ላይ የሚመክረውና ሀገራት ደህንነትን ለማስጠበቅ ትብብር እንዲያደርጉ መፍትሄ በሚያስቀምጠው በዚሁ ጉባኤም አሜሪካ በዘርፉ አፍሪካን ለመደገፍ ቁርጠኛ መሆኗን አስታውቃለች።
ዓመታዊው የአፍሪካ የምድር ጦር ኃይል አዛዦች ጉባኤ ከዚህ ቀደም በቦትስዋና፣ በናይጄሪያና ማላዊን ጨምሮ በሰባት የአፍሪካ ሀገራት ላይ ተካሂዷል። ዘገባው የታምራዊ ተወልዱ ነው።